ለሀገራችን እድገት የግብርናው ልማት ዘርፍ ትልቅ ድርሻ አለው። በመሆኑም የግብርናው ዘርፍ ከተመጣጠነ ስነ ምህዳር ጋር ለኢትዮጵያ ከፈጣሪ የተሰጣት ትልቅ ሀብትና ጸጋ ነው። ባለፉት 3 ዓመታት የዘርፉን ማነቆች በመለየትና ምርትና ምርታማነትን ለማሳደግ የሚያስችሉ አሰራሮችን በመቀየስ በኩታ ገጠም እርሻ ሙሉ የፓኬጅ ጥንቅሮችን አሟልቶ በመጠቀም የኤክስፖርት ምርቶችን ለማሳደግና ከውጭ የሚገባውን ስንዴና የቅባት እህሎችን በአገር ውስጥ በማልማት አመርቂ ውጤቶችን ማስመዝገብ ተጀምሯል። ይህንን እውነታ በመለወጥና በስንዴ ምርት ራሳችንን ከመቻል አልፎ ለኢንዱስትሪና ለውጭ ንግድ በቂ ምርት ለማቅረብ ለስንዴ ልማት ከፍተኛ ትኩረት ተሰጥቶት ርብርብ እየተደረገ ይገኛል። በዚህም የአርባ ወንዞች፣ የሰባት ዘመናዊ መስኖ ግድብና የበርካታ ምንጮች ባለቤት የሆነው በምስራቅ ጎጃም ዞን የማቻክል ወረዳ በ2015 በጀት ዓመት ከ1890 ሄክታር በላይ መሬት በበጋ መስኖ ስንዴ በማልማት ከ85,000 ኩንታል በላይ ምርት ለማግኘት ከሚመለከታቸው አካላት ጋር የንቅናቄ መድረክ እያካሄደ ይገኛል።
ያው እንደምታውቁት አሁን ላይ የስንዴ የዓለም ፖለቲካ መዘወሪያ እየሆነ መጥቷል። ሀገራችን እየተደፈረች ያለችው በስንዴ ፖለቲካ ነው። ስለሆነም እሱን ለመቀልበስ እዚህ ቤት የተገኘን ባለድርሻ አካላት ስለሆን በልዩ ትኩረት ይህን መድረክ በመከታተል የዞን ከፍተኛ አመራሮችም ከፍተኛ ሙያተኞችም አሉ። እነሱም ምክረ ሀሳብ ይጨምሩልናል። እዚህ የሚቀርበውን ስላይድም በደንብ ተከታትለን ወደ ተግባር መግባት የሚያስችል መግባባትና ቁመና ይዘን መለያየት ስለሚኖርብን የሀገር የሰጠችንን አደራ፣ መንግስታችን የጣለብንን አደራ በመወጣት የዓለም መንግስታትን በስንዴ ፖለቲካ እኛን ጠምዝዘው ለመግዛት የሚያደርጉትን ጥረት ማክሸፍ መቻል አለብን ማለት ነው።
ስንዴ ፖለቲካ ነው። ስንዴ የሀገር ሉዓላዊነትን የምናረጋግጥበት strategic ሰብል ነው። ዓለምን እያንቀጠቀጠ ያለ ሰብል ነው። በዚህ አጀንዳ ላይ ሁላችንም out of the box ወጥተን፣ በፊት ከምናስበው አስተሳሰብ ወጥተን አዳዲስ innovative የሆኑ ሀሳቦችን እያወጣን እንዴት ነው የምስራቅ ጎጃምን የማቻከልን አርሶ አደር መለወጥ የምንችለው ከሚለው ነው የሚጀምረው። የማቻከልን አርሶ አደር መለወጥ ከቻል፣ የምስራቅ ጎጃምን አርሶ አደር መለወጥ ከቻል፣ የምስራቅ ጎጃም አርሶ አደር ጠቅላላ ይለወጣል ማለት ነው። ምስራቅ ጎጃም በጣም ከተለወጠ አማራ ክልል ይለወጣል ማለት ነው። ስለዚህ ዛሬ የምንነጋገርበት commodity የምናነሳው ስለ ማቻከል ወረዳ ብቻ አይደለም። ከምስራቅ ጎጃም ወረዳዎች ደግሞ ማቻከል ከስንዴ አምራች ወረዳዎች ከሚሰለፉ ተርታ ከሚሰለፉ ወረዳዎች ቁጥር አንደኛው ወረዳ ማቻከል። ከዚህ አኳያ ትንሽ ከፍ ባለ መንገድ ሀሳቦችን አውጥተን ባለፉት የነበሩ ግድፈቶችን አርመን ባለፉት የነበሩ ተሞክሮዎች ደግሞ የበለጠ maximize አድርገን የተሳካ ስራ እንድንሰራ ታሳቢ ተደርጎ የተዘጋጀ መድረክ ስለሆነ ምናልባት ለመክፈቻ ያክል መድረኩ በይፋ የተከፈተ መሆኑን ለማብሰር ነው።
እንግዲህ ዋናው ግባችን በዚህ ዓመት በ2015 የመስኖ ስንዴ እንግዲህ ወደ 1890 ሄክታር መሬት በመስኖ በማልማት 85,000 ኩንታል በላይ ስንዴ ማምረት መቻል አለብን ነው። ስለዚህ ይህንን ለማምረት እንግዲህ ወደ 7500 በላይ አባወራና እማወራዎች ተሳታፊ ይደረጋሉ። አማካይ ምርታማነቱ ባለፈው 40 ኩንታል በአንድ ሄክታር ያገኘ ነው። በዚህ ዓመት ወደ 45 ኩንታል ማድረስ መቻል አለብን ብለን ግብ ይዘናል። በተለይ ስንዴ እንደኛ ወረዳ ከ8000 ከ9000 ሄክታር መሬት በልጠን አልፈን አናውቅም ነበር። በዚህ ዓመት ግን ወደ 14,000 ሄክታር መሬት በላይ ማልማት የተቻለበት ሁኔታዎች ናቸው የተፈጠሩት።
በአጠቃላይ መንግስት ሀገራችን በስንዴ ድጋፍ ፖለቲካ ሉዓላዊነቱ አይደፈርም ብሎ የጀመረውን የልማት ዘርፍ መደገፍና ውጤታማ ማድረግ ይገባል መልእክታችን ነው።